ተመልካቾቻችን፣ የዛሬ የትንሣኤ በዓል ዝግጅታችን እንደተመለከታችሁት በዩጎ ሲቲ ቤተክርስቲያን የነበረው ዝግጅታችን በጣም ደስ የሚል ጊዜ ነበረ። በተለይ ሀና ያው ከመቼው ልብስ ቀይረሽ መጣሽ ግን?
አዎ፣ እንግዲህ ይህም ሌላ ራሱን የቻለ አንድ ፕሮግራም ስለሆነ ቀየር አድርገን እንግዲህ ወደዚህ መተናል።
እንግዲህ እኔ ልታሳፍሪ ነው ማለት ነው። እኔ ልብሴን ሳልቀይር እንግዲህ ወይ ፈቀድልኝና ሄጄ ልብሴን ልቀይር ልምጣ ማለት ነው።
እንደዚህም ቆንጆ ሆነ።
እሺ ይሁን። ለማንኛውም የነበረሽ ቆይታ በጣም ደስ ይላል። ልጆቹ ጋር በተለይ ዘማሪዎቹ ጋር የነበረሽ ቆይታ በጣም ጥሩ ጊዜ ነበር። እኛ ተደስተናል። ምክንያቱም በእነሱ እድሜ በዚህ እድሜያቸው ተመልካቾቻችንም እንደተመለከታችሁት በዚህ እድሜያቸው የመዘምራን choir ሆነው የሚናገሩት ነገር ግን በጣም ከትልቅ ሰው ወይም ብዙ ዓመት በጌታ ቤት ከቆየ የሚወጣ ነገር ነው የሚናገሩትና በጣም ተገርመናል፣ ተደንቀናል። እግዚአብሔር ይባርካቸው ያሳድጋቸው ማለት ነው።
አዎ፣ በጣም ደግሞ የሚገርመው ነገር ከ Sunday school አብረው አድገው ነው የመጡት። የነበራቸው ህብረት የነበራቸው አንድነት በጣም ይገርማል። ግን ከነሱ ማይጠበቅ ትልቅ ስራ የሚሰሩትና ለብዙ ወጣቶች ምሳሌም የሚሆኑ ልጆች ናቸውና በጣም ደስ ይላሉ።
አዎ፣ በጣም ደስ ይላል። ከቤተ ክርስቲያን ወጥተን እዚህ ያለነውና ያለንበት ምንድን ነው፣ አብሮን የነበረው ወንድማችን ፓስተር ግርማ ቤካ ዛሬ በዓልን ከኛ ጋር ነው የምታሳልፉት ስላለ ቀጥታ ከቤተ ክርስቲያን እንደወጣን የመጣ ነው። እዚህ ቃሊቲ ክፍለ ከተማ ነው ያለነው። እንግዲህ መኖሪያ ቤቱ ዛሬ የበዓልን ግብዣ የምናሳልፈው ፓስተር ግርማ ቤካ እና ቤተሰቦቹ ጋር አብረን ይሆናል። እንግዲህ ፓስተር ግርማ ቤካ ገብተን ወደ መኖሪያ ቤቱ ገብተን ደግሞ ከሱ ጋር የቀሪውን ጊዜያችንን የበዓል ቆይታ ከሱ ጋር የምናሳልፍ ይሆናል። ተመልካቾቻችን በየቤታችሁ ሆናችሁ የትንሳኤን በዓል እያከበራችሁ የምትገኙ እኛ እንግዲህ ተጋብዘን እዚህ መጥተናል። እናንተ ደግሞ በአካባቢያችሁ የሚገኙትን በተለይ ቅድም እንደተናገርኩት የሌላቸውን ላይሆኑ ይችላሉ። ከዚህ በፊት የነበራቸው ሰዎች ሊኖሩ ይችላሉ። ዛሬ ኑሮ እየከበደ ስለመጣ በየቤቱ በጣም ብዙ ጉድለት ስላለ እባካችሁ ዞር ዞር ብላችሁ እነሱን ደግሞ ጋብዛችሁ አብራችሁ በዓልን አሳልፉ። እኛም ደግሞ ከፓስተር ግርማ ቤካ እና ከቤተሰቦቹ ጋር በዓልን የምናሳልፍ ይሆናል። አብራችሁን ቆዩ። ይህ ጂኤምኤም ቴሌቪዥን ነው። ፓስተር ግርማ ቤካ አብረን ነበርን። ያው ገና ከመተ ቅድም የለበስከውን ልብስ ሁሉ ቀይረን የጠበቅን።
አዎ፣ ቶሎ ብዬ ደግሞ ሌላ ሰው ለመምሰል ብዬ ሌላ ልብስ ለብሼ መጣሁ።
እኔ ግን ያው አንቺን ተቀይሜሻለሁ ፕሮግራማችን ላይ ባለመምጣትሽ።
በጣም ይቅርታ፣ በጣም ይቅርታ። ሌላ
ለእኛ ምሳ ለማዘጋጀት ይሆናል።
አዎ፣ እዚህም ቤት ልጆችም ለማለባበስ ለማዘጋጀት ነው የቀረሁት። ያው በዓል አይደል?
አይ ለማንኛውም ያው ቤት ድረስ መተናል፣ ብትቀሪም አንቺ ጋር መተናል፣ ምንም ችግር የለም። ፓስተር ግርማ እንዴት ነበር የቀኑ ዝግጅታችን?
ኦ ልዩ ነበረ በጣም። የዘንድሮው ዝግጅት ደግሞ የተለየ ነበረ። በጣም አስደናቂ የእግዚአብሔር መንፈስ የነበረበት፣ በተለይ በ choir ኦቹ ላይ ያየሁት spirit በጣም የአንድነት መንፈስ፣ በጣም mature የሆነ አመለካከትና ሀሳብ ሲሰጡ ያየሁት ነገር በጣም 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 የሚያበረታታ choir እንደሆነ አይቻለሁ እና በጣም ጌታ ይባርካቸው ስለነሱ።
እግዚአብሔር ይመስገን። እንግዲህ በጣም ጥሩ ጊዜ ነበረን። ለማንኛውም interview እዚሁ እንዳንጨርሰው ያው ወደ ተዘጋጀልን ግብዣ እንገባለን። ቤታችሁ ስለጋበዛችሁን ጂኤምኤም ቴሌቪዥን እንደዚሁም ተመልካቾቻችን ደግሞ ቤታችሁ ድረስ ያው በቴሌቪዥን የሚሆን መጥተው የበዓሉ ተካፋይ እንዲሆኑ ስለፈቀዳችሁ በጂኤምኤም ስም አመሰግናለሁ። እግዚአብሔር ይባርካችሁ።
እኛም በጣም እናመሰግናለን
ስለመጣችሁ በጣም ደስ ብሎናል። እንግዲህ ጂኤምኤም ቴሌቪዥን ተከታታዮች ከኛ ጋር አብራችሁ እንግዲህ የቀረውን ፕሮግራም ልትካፈሉ አብረን እንጋብዛችኋለን። በጣም ደስ ብሎናል። እንኳን ደህና መጣችሁ። ግቡ።
ከዓመት ዓመት አሻግሮ ላደረሰን ለዛሬ ምስጋና አምልኮ ይሁን የክብር ቀን ነው ለኔ። እንደኔ የቀመሰ ምሕረት ቸርነት ከኔ ጋር ያመስግነው ያንሳ የዜማ
ተመልካቾቻችን እንግዲህ አሁን ወደ ተጋበዝንበት ቦታ ገብተናል። ፓስተር ግርማ ቤካ እኔ እንደዚህ የሁለት ክፍል ሰራዊት መሆንን አላወቅኩም ነበር። በጣም ደስ ይላል። ይሄ ሁሉ ቤተሰብ ተሰብስቦ እየጠበቀን ነበር። ሁላችሁም እንግዲህ ጂኤምኤም ቴሌቪዥን አክብራችሁ እንደዚህ ስለጠበቃችሁን እግዚአብሔር ይባርካችሁ። ከዛ በፊት ግን እስቲ እነማን ናቸው ብታስተዋውቀን ጥሩ ነው።
እሺ፣ በመጀመሪያ እንኳን ወደ ቤተሰቦቻችን በሰላም መጣችሁ። በጣም ደስ ብሎናል። ዛሬ በዓልን አብረን እንድናከብር እግዚአብሔር ይህን ጊዜ ስለሰጠን ለእኔና ለቤተሰቤ ትልቅ opportunity ነው። የእግዚአብሔር ስም የተባረከ ይሁን።
አሜን።
እንግዲህ ክብርት ባለቤቴ ወይዘሮ ሚሊዮን ዘለቀ በእኔ አጠራር ቤቢ ትባላለች።
እዚህ የምታዩት ወንድማችን ምስጋና ጫኪሶ ይባላል።
ቆይ ለማንኛውም ግን ያው እነሱ ራሳቸውን ቢያስተዋውቁ ይሻላል መሰለኝ።
እኔ ምስጋና ጫኪሶ እባላለሁ። የአቶ ግርማ ቤካ የሶስተኛ ልጃቸው ባል ነኝ እና የሶስት ልጆች አባት። አሜን ትባላለች፣ አብያ ትባላለች፣ አዶኒ ተኝተዋል።
እኔም የፓስተር ግርማ ሶስተኛ ልጅ ነኝ። ጸሎት ግርማ እባላለሁ። እንዲሁም የሶስት ልጆች እናት ነኝ። አመሰግናል።
ስሜ ቃል ኪዳን ንጉሴ ይባላል። የፓስተር ግርማ ቤካ የመጀመሪያ ልጅ ባለቤት ነኝ።
እሺ፣ አቶ ዮናታን ግርማ የፓስተር ግርማ የመጀመሪያ ልጅ ነኝ። እሷ ባለቤቴ ነች፣ ቃል ኪዳን ትባላለች።
ስሜ ሩት ቀለመወርቅ ይባላል። የፓስተር ግርማ ቤካ ሁለተኛ ወንድ ልጅ ባለቤትና የሶስት ልጆች እናት ነኝ። ጆሹዋ ምስጋና፣ ጁቢሊ ምስጋና እና ጆኤል ምስጋና ይባላል።
እሺ፣ ምስጋና ግርማ እባላለሁ። የፓስተር ግርማ እና የወይዘሮ ሚሊዮን ልጅ ነኝ። ከዚህ በፊት ያስተዋወቀቻችሁ የምታምረው ቆንጆ ባለቤቴ እና ልጆቼ ናቸው። እንኳን አደረሳችሁ ማለት ፈልጋለሁ።
ስሜ ሰልገም ፍቅሩ ይባላል። የፓስተር ግርማ ቤካ የመጨረሻ ልጅ ባለቤት ነኝ።
በመጀመሪያ እንኳን አደረሳችሁ። ስሜ ሜሮን ግርማ ነው። የፓስተር ግርማ ቤካ እና የወይዘሮ ሚሊዮን ዘለቀ አራተኛ ልጅ ነኝ።
እሺ፣ እኔ ሳሳው እባላለሁ። የፓስተር ግርማ ቤካና የወይዘሮ ሚሊዮን ዘለቀ የመጨረሻ አምስተኛ ልጅ ነኝ።
እሺ ተመልካቾቻችን፣ እንደተከታተላችሁት የፓስተር ግርማ ቤካ ቤተሰቦች እንደዚህ የልጅ ልጅ ድረስ አይተዋል። ፓስተር ግርማ ቤካ እና ወይዘሮ ሚሊዮን እንግዲህ በጣም ነው ደስ የሚለው። የብዙ ሰዎች ምሳሌ ትሆናላችሁ። ብዙዎቻችን አሁን እኛም የምናልመው እንደናንተ የልጅ ልጅ ለማየት ነው። ያው እንግዲህ በረከት ትሰጡናላችሁ መጨረሻ ላይ። ለማንኛውም የትንሳኤን በዓል በመካከላችሁ ሆነን እንደዚህ ከቤተሰብ ጋር እንድናሳልፍ ስለፈቀዳችሁልን እናመሰግናለን። ይሄንን በዓል ስናከብር የባለፈው በዓል ነበር ትዝ የሚለን እና ዛሬ ተጨማሪ በተለይ ፓስተር ግርማ የህይወት ዘመን ምስክርነቱን በጂኤምኤም ቴሌቪዥን ይኸው ምስክር ስለቀረበ ዛሬ ድጋሚ የምጠይቅ ነገር አይኖርም። አሁን ተራው የወይዘሮ ሚሊዮን ይሆናል ማለት ነው እና ባልደረባዬ ሀና ምክረ ዛሬ ወይዘሮ ሚሊዮንን እጠይቃለሁ፣ የምጠይቃቸው ጥያቄዎች አሉ ብላለች። ከዛ በፊት ግን የዘማሪ ቤተሰብ ውስጥ ነው የመጣ ነው እና ፓስተር ግርማ እና ቤተሰቡ የትንሣኤ መዝሙር ትዘምሩልንና ጸልየን ወደ የሚቀጥለው ፕሮግራም እንሄዳለን። ያው እየራብንም ስለሆነ ምሳውም ይመጣል። ስለዚህ ወደ መጀመሪያ ወደ መዝሙሩ እንሂድና አንድ የትንሣኤ መዝሙር ከቤተሰብ ጋር ብታቀርብል።
ተነስቷል፣ ተነስቷል፣
የመቃብር ደጃፍ ተከፍቷል፣ ድንጋዩ ከሩቅ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? በእውነት ኢየሱስ ተነስቷል፣ ተነስቷል፣ ተነስቷል። የመቃብር ደጃፍ ተከፍቷል፣ ድንጋዩ ከሩቅ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? በእውነት ኢየሱስ ተነስቷል፣ ተነስቷል፣ ተነስቷል። የመቃብር ደጃፍ ተከፍቷል፣ ድንጋዩ ከሩቅ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? በእውነት ኢየሱስ ተነስቷል።
በእውነት ትክክለኛ የዘማሪ ቤተሰብ መሆኑን አስመስክራችኋል። ሁላችሁንም እንደ በጭብጨባ ለራሳችሁ ብታጨበጭቡ ደስ ይለኛል። ግን ያው ፓስተር ግርማ ቤካ ደግሞ ዘማሪ በመሆኑ ብዙ ሰዎች ያው የድሮ መዝሙሮችን፣ የትንሣኤ መዝሙር አለህ እንዴ? ድሮ የለም ወይም choir የምትዘምሩት የነበረው?
ከድሮቹ?
ከድሮቹ ሰው እንዳይረሳው ዘመን የማይሽራቸው መዝሙሮች አሉና ወይም ደግሞ አንድ እንደው መዘመር አለበት ለዛሬ የሚሆን የምትለው ካለ ብታቀርብልን።
ምን ይሻላል ወንድሞች?
ባለፈው ከዘመርነው ውጪ ማለት ነው።
መቃብሩን ፈነቃቀለው፣ ማኅተሙን ፈታ፣ ሃሌሉያ።
ሞትም አልረታውም ኢየሱስ የኛ ጌታ።
መቃብሩን ፈነቃቀለው፣ ማኅተሙን ፈታ።
ሃሌሉያ፣ ሞትም አልያዘውም ኢየሱስ የኛ ጌታ።
በጣም እንግዲህ መረሳቱ ራሱ ያስታውቃል።
ያስታውቃል። የድሮ መዝሙሮች የተረሱ ነው ማለት ነው።
እና እንግዲህ ዘማሪዎቹ ከረሱት እኛም ደግሞ ብንረሳ። እሺ፣ ለማንኛውም በጸሎት ፕሮግራማችን እንጀምራለን። ምናልባት ከልጆች መካከል ወይም ያው ሁሉም ልጆች ናቸው፣ ማን ነው በጸሎት ሊያገለግልን የሚችል ወይም ሊከፍትልን የሚችል? አንተ ራስህ።
ዛሬ እንግዲህ ምስጋና።
እሺ፣ እንጸልያለን ከኔ ጋር። እግዚአብሔር አምላካችን ሆይ እናመሰግንሃለን ስለዚች የተወደደች ቀን። በዚህ ዕለት ደግሞ እግዚአብሔር ሆይ ልጅ ኢየሱስ ክርስቶስን ለሰዎች ሁሉ ኃጢአት ብለህ የላክበትን፣ የሞተበትን እንዲሁም ደግሞ የተነሳበትን ዕለት እያሰብን ደስ የምንሰኝበትና አብረን ደግሞ በጋራ የምናስታውስበትን ጊዜ ስለሰጠህን እናመሰግንሃለን። ፋሲካችን ኢየሱስ ታርደህልናልና እናመሰግንሃለን። ተስፋችን ኢየሱስ ታርደሃል፣ ሞተሃል፣ ደግሞም ተነስተሃል፣ እናመሰግንሃለን። እግዚአብሔር አምላክ ሆይ ሞት ሆይ መውጊያህ የታል እንደሚል ቃልህ እግዚአብሔር ሆይ በልጅ በኢየሱስ ክርስቶስ ትንሣኤ ምክንያት እኛም ደግሞ ዳግመኛ እንደምንነሳ ብንሞት እንኳን ሕያው እንደምንሆን በቃልህ ስለተናገርከን እናመሰግንሃለን። ጌታ ሆይ ያለንን ጊዜ ባርክልን። በዚህ ቀን ስለ ፋሲካ ስለ ትንሣኤ በዓል ስንነጋገር የብዙዎች ልብ እንዲነካ በመነሳት ውስጥ ሆነው rejoice እንዲያደርጉ በጌታ በኢየሱስ ስም እኔ ጸልያለሁ። ከእኛ ጋር ስለሆንክ እንባርክሃለን። በጌታ በኢየሱስ ክርስቶስ ስም አሜን።
እንግዲህ ተመልካቾቻችን የፕሮግራማችን ተጀምረዋል። የትንሣኤን በዓል እያከበርን ነው የምንገኘው። ጌታችን ኢየሱስ ክርስቶስ ከሞት የተነሳበት፣ ሞትን አሸንፎ የተነሳበት፣ ሞትን ማሸነፍ ብቻ አይደለም፣ ከዛ በኋላ ድል ያወጀበት ቤተክርስቲያን የተመሰረተችበት ቀን ነው እና ትንሣኤን በምናስብበት ጊዜ ሞትን ማሸነፍ እንግዲህ ብዙዎቻችን ብዙ ሰው ማለት እኛን አይጨምርም፣ ብዙ ሰው ሞትን ይፈራል እና ለምንድን ነው ሞት በዛው ወስዶ የሚያደርሰን ቦታ አይታወቅም በሚል ነው። ነገር ግን ዛሬ እዚህ ቦታ ላይ የትንሣኤን በዓል ስናከብር ልዩ የሚያደርገው በመካከላችን ከሞት የተነሳ ሰው አለና ጌታ ድል አድርጎ እንደገና ደግሞ የዛን የትንሣኤውን ድል የሰጠው ሰው ምስክርነቱን ባለፈው ሰምታችኋል። ዛሬ አንተ ቤት እዚህ በመከበሩ በተለይ ከትንሣኤ ጋር እዚህ ማክበራችንን እንዴት ታየዋለህ? እስቲ።
እግዚአብሔርን በጣም አድርጌ ነው አመሰግነው። ይሄ ለእኔና ለቤተሰቤ ቅድም እንዳልኩት ትልቅ opportunity ነው። ምክንያቱም ወደ ህይወት ያሸጋገረንን አምላካችንን በቤተሰብ ደረጃ ለዓለም ሁሉ ምስክርነትን እንድንሰጥ ይሄንን ፎረም እግዚአብሔር ስላዘጋጀልን ደስ ብሎናል። ስለዚህ የበለጠ የትንሣኤውን ጌታ more እንድንወደው እንድናከብረው፣ በቤተሰብ ደረጃ ደግሞ በዚህ አይነት መልክ ሕያው የሆነውን ጌታ እንድንመሰክርለት፣ አንተ ታላቅ አምላክ ነህ፣ ድንቅ አምላክ ነህ፣ ቤተሰባችንን ከዚህ ህይወት አውጥተህ ወደዚህ አሸጋግረሃል፣ አንተ እውነትም የትንሣኤ ጌታ ነህ፣ ያልከው ሁሉ እውነት ነው፣ አምላካችን ከሞት ያድናል እያልን የተናገርነው በህይወታችን ስላየነው በዚህ አይነት መልክ ደግሞ ማክበራችን ለእኛ ትልቅ ክብር ነው። ስለዚህ እግዚአብሔር ስለሰጠን ለእኔና ለቤተሰቤ ስለዚህ ስለሰጠን እድል ጌታን በጣም አድርጌ አመሰግናለሁ።
እሺ፣ ለማንኛውም የቃለ መጠይቅ እድሉ መጀመሪያ እሷ ስለሆነ የምትጠይቀው እኔም በኋላ እመለስበታለሁ። በቀጥታ ወደ ባልደረባዬ ሀና ምክረ ከወይዘሮ ሚሊዮን ጋር ቆይታ ታደርጋለች።
መልካም የትንሣኤ በዓል ለሁላችሁ። እናመሰግናለን። አሜን።
ተመልካቾቻችን አሁን ደግሞ ከፓስተር ግርማ ቤካ ባለቤት ጋር ቆይታ እናደርጋለን። በመጀመሪያ እንኳን አደረሶት።
እንኳን አብሮ አደረሰን።
እስቲ ራስዎትን ለተመልካች ያስተዋውቁልን።
እሺ፣ አስቀድሜ እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሰን። መልካም የፋሲካ በዓል ለመላው ተመልካቾቻችን እላለሁ። ስሜ ወይዘሮ ሚሊዮን ዘለቀ ይባላል። የፓስተር ግርማ ቤካ ባለቤት ነኝ።
እሺ፣ እናመሰግናለን። መቼ ነው ጌታን ያገኙት? በምንስ ሁኔታ ሆነው ነው ጌታን የተቀበሉት?
ጌታን የተቀበልኩት በልጅነቴ ነው። በ1968 ዓመተ ምህረት የውሃ ጥምቀት እንደወሰድኩ አስታውሳለሁ። እና ረጅም ጊዜ ነው ማለት ነው።
በጣም ረጅም ጊዜ ነው። ደስ ይላል በጣም። ከፓስተር ግርማ ጋር እንዴት ተገናኙ?
ከባለቤቴ ጋራ በእርግጥ በልጅነትም አንድ ቤተክርስቲያን እሱ ዘማሪ ሆኖ እኔ የዛ ቤተክርስቲያን አባል ነበርኩኝ። እዛ ነው ያየሁት። በነገራችን ላይ ከማልወደው ሰው አንዱ ነበረ። ማለት ጉረኛ ይመስለኛል። እኔ በጣም ዘናጭ ነገር ነው በልጅነቱ። በዛ ጊዜ አፍሮ ጸጉር እንደ style ኡ አፍሮ ነው። ሻፍት ጫማ የሚባል ደግሞ heel አይነት ጫማ ነው የሚያደርገውና በጣም በቃ በጣም የሚጎርር አይነት ስለሚመስለኝ አልወደውም ነበር። እና ግን ብዙ ጊዜ ከፕሮግራም በኋላ ብርሃን ወንጌል ቤተክርስቲያን አንሄድም ቤታችን ቶሎ እና እዛው ደጅ እየተጓተትን ስንሄድ ይሸኘናል። ሲሸኘን ብዙ ጊዜ ነጠል ብሎ እኔን ይሸኛል። ቤት አድርሶኝ ይመለሳል። ምንም ብጠላውም ግን ያው normally እንደ በጣም ግን ጌታን ስለሚወድ ድምፁ ደስ ይለኛል። ጉራው ብቻ ነበረ እንትንም አልለው። ከኔ ጋር ሲሆን ግን ብዙም ያው እያጫወተን እህቶቼም አሉ ሌሎች ክርስቲያኖች አብረን ቤት ደርሰን እንሄዳለን። ቄራ ማለት ቡልጋሪያ ማዞሪያ እስከ ሳሪስ በእግር ነው የምንመጣው። ምንም አንድ ቀን ደክሞን አያውቅም። ሁል ቀን ነው ከ church በኋላ የሚሸኘን እና ትውውቃችን በዛ ነው የጀመረው።
አይ ግን ያን ሁሉ መንገድ ሲሸኞት ያው እርስዎም ደስ ይሎት ነበር ማለት ነው።
አዎ ወሬያችን ያው በጣም መንፈሳዊ ነገር ነው። እናወራለን ስለነበረው ፕሮግራም። ብዙ ጊዜ ደግሞ ምሳችንን የምንበላው ሙዝ በዳቦ ነው። ዳቦና ሙዝ ያው አዋጥተን እንገዛለን፣ እንበላለን። ጨዋታ ነው፣ የጋራ ጨዋታ ነው። ብቻዬን ሳልሆን ያው ሌሎችም የአክስቶቼ ልጆች አሉ፣ የሰፈር ልጆች እና ብዙ ሆነን ነው፣ 7 8 ሆነን ነው የምንሸኛኘው።
በጣም ደስ ይላል። ማን ነው በመጀመሪያ ፍቅር የያዘው?
እኔ እንደነገርኩሽ ነው እንግዲህ ወደ ትዳር ገባለሁ ብዬ በፍጹም አላሰብኩኝም ነበረ። አክራሪ ጴንጤ ከሚባሉት መሀል ነኝ። በጣም ብዙ በልጅነቴ ይሄን ያህል ጥቅስ ነው እንጂ የማበዛው ጨዋታ አላበዛም ነበረና ብዙም ስለ ፍቅር እኔ ብዙም አላቅምና ግን ያው መግባባት ተጀመረና አንድ ጊዜ ግን ማስታውሰው ስጦታ ሰጠኝ። ጥፍር ቀለምና scarf አስታውሳለሁ። ቀይ scarf እና ሁለት ጥፍር ቀለም ሰጠኝ እና እንዴት ሰጠኝ ብዬ በጣም ጥያቄ ተፈጥሮብኝ ነበር። የገና ጊዜ ነው፣ ያው ገና ስጦታ ሰው የሚሰጣጥበት ጊዜ ነው። እንግዲህ ያው የጀመረው እሱ መሆን አለበት። ሲሰጠኝ አለ ምክንያት አይደለም። እና
ስለዚህ እሳቸው ነው ማለት ነው የፍቅር ጥያቄ ያቀረቡት።
Formal ጥያቄው ነው።
እርስዎ ግን የመሳብ ነገር አልነበረም ወይስ አስቸገሩ እንዴ? ምን ያህል ጊዜ ያቆዩት ጥያቄውን ለመመለስ?
ረጅም ጊዜ። እኛ መንፈስ እንደነገርኩሽ ከመጋባታችን በፊት ጸሎት ነበረን። ማታ ማታ ከምሽቱ 3 ሰዓት እስከ 5 ሰዓት almost ለ4 ዓመት ጸልየናል። ማለት ከመጋባታችን በፊት ከጠየቀኝ በኋላ ማለት ነው። እና ወደ መንፈሳዊ ነገር ነው ያዘነበልነው እና ሁሌ ማታ በዛ ሰዓት እኔም ቤቴ እንበረከካለሁ፣ እሱም ቤቱ። ስለዚህ እንደዚህ ዘመን ይሄ በጣም "I love you, I love you" የሚባል ሳይሆን ፍቅር በተግባር በቃ በመንፈስ ቅዱስ በመንፈሳዊ ነገር የታጠረ ስለሆነ እኔም ያንን ሀሳቤን ወደ ማንሳት ወደ መንፈሳዊ ነገር አዘን ብዬ በቃ ተቀበልኩ ማለት ነው።
4 ዓመት ነው የቆያችሁት ማለት ነው?
5 ዓመት ነው ሳንጋባ የቆየ ነው።
በዚህ ጊዜ ያለው ቤተ ክርስቲያን ወይም ደግሞ በቤተ ክርስቲያን ውስጥ ያሉት እጮኛሞች ቶሎ እንትን ወደ ጋብቻ አይገቡም እና እርስዎ ምን ይላሉ በዚህ አቅጣጫ?
በእርግጥ ቶሎ ነው ማለት ጋብቻ
ብዙ መስፈርት አለ። ምክንያቱም በዛን ጊዜ የነበረው አንድ ክርስቲያን ክርስቲያን ከሆነ ችግር የለውም ይባላል። አሁን በዚህ ጊዜ ግን ብዙ የምናመጣቸው መስፈርቶች አሉ። እንደዚህ እንደዚህ ይላሉ እና አንድ ክርስቲያን እጮኛ መሆን ያለበት፣ ወደ ትዳር መግባት ያለበት በዚህ በዚህ ነው የምትሉት ነገር አለ?
እኔ በእርግጥ የእኛም ልክ አይደለም ነው የምለው። ለምን ረጅም ዓመት መቆየትም አስፈላጊ አይመስለኝም። ከተቻለ ከአንድ ዓመት ባያንስ እመርጣለሁ። በአሁኑም ጊዜ የኔ ምክር ማለት ነው። በተለይ ሴቶች ደግሞ ቶሎ ቢያገቡ፣ ወንዶችም ትንሽ በሰል ብለው ቢያገቡ ደስ ይለኛል። አሁን ያለው ምርጫ እንግዲህ እኔ የራሴንም ቤተሰብ ምሳሌ ማድረግ እችላለሁ። በልጅነት ነው ሁሉም ያገባው፣ ሴቶቹም ወንዶቹም በልጅነት ነው። ሁሉም ግን ያው ቢያንስ ከአንድ ዓመት በላይ ቆይተው ተያይተው ነው። ስለዚህ ብዙም መቆየት ጥሩ ነው ብዬ አላምንም። ብዙም ደግሞ መዘግየትም ጥሩ ነው አልልም። በእውቀት።
ልጆችን አፈሩ በትዳር ውስጥ?
አራት ልጆች በስጋ የወለድኳቸው አሉ። አንድ ደግሞ የአባቴ የወንድም ልጅ እንደ ልጄ ያሳደግኳት አምስተኛ ሳሳው ታደሰ፣ ያው ልጄ ማለት ነች። አምስት ልጆች አሉ። አራቱ ተድረዋል። አንደኛዋም እንግዲህ በመንገድ ላይ ናት።
ደስ ይላል። አስቸጋሪ ማን ነው ከልጆቻችሁ ውስጥ በጣም የሚያስቸግር?
ልጆቼ በተለይ በአሁን ዘመን ብዙ ያው የተለያዩ ልጆችን ሳይ የኔ ልጆች በጣም አስቸጋሪ ናቸው ልል አልችልም፣ ግን ሁሉም የራሳቸው ባህሪ ያላቸው። የመጀመሪያ ልጄ በጣም የዋህ ነው፣ በጣም ታዛዥ፣ በጣም ቤቱን የሚወድና እኛን በጣም የሚያከብር፣ እንደው ልመሰክር እችላለሁ። ጉልበቱን ከማንም በላይ ያገኘ ነው የመጀመሪያው ልጄ።
ማለት ግን አስቸጋሪ ስሎት በሌላ መንገድ ሳይሆን ያው የእናት ሆድ ዥንጉርጉር ነው ይባላል እና የሁሉም ልጆች ጸባይ አንድ አይነት አይደለም። ትንሽ የዚህኛው ልጄ ጸባዩ እንደዚህ ነው እንድትሉኝ ፈልጌ ነው።
አይ እንግዲህ በጸባይ ደረጃ እግዚአብሔር ረድቶንም አባታቸውም በጣም በመንፈሳዊ ነገር ቀልድ ስለማያውቅ ሁሉም በቤተ ክርስቲያን ነው ያደጉት። አገልጋዮች ናቸው ሁሉም ልጆቼ። ገና የ7 ዓመት ልጅ ሆኖ መጽሐፍ ቅዱስ ከቁመታቸው በላይ የሆነ መጽሐፍ ቅዱስ ይዘው ቀድመው ቤተክርስቲያን የሚገኙት የኔ ልጆች ናቸው እና እኔ ያስቸገረኝ ልጅ ብዙም የለም።
ዝምተኛስ ማን ነው? ብዙም
የመጨረሻዋ ልጄ ስሟም ዝምታ ነው። ማለት ሜሮን እንላታለን፣ ግን እህቴ ዝምታ ትላታለች። በጣም ዝምተኛ ናት። ማለት ዝምተኛ ማለት ቁጥብ ነው ንግግሯ ከሌሎቹ።
በጣም ደስ ይላል። እርስዎ ከልጆቾት ጋር ያሎት እንደ እናት ከልጆቾት ጋር ያሎት ግንኙነት ምን ይመስላል?
እንደ እናት በጣም ቅርብ ነኝ። ያው አባታቸውም እኔም ቅርብ ነን። ግን እኔ በአብዛኛው የሚደብቁኝ ነገር የለም። እኔም ደግሞ እንዲያናግሩኝ ብዙ እድልን እሰጣለሁ። የማስታውሰው በአንድ ወቅት ሁሉም አድገው ዩኒቨርሲቲ በገቡ ሰዓት ከቤት አጣኋቸው። ማለት ሁሉም ልጅ በቃ 12 ሰዓት ሲሆንም አይመጡም። አንዳንዴ እኔ የለመድኩት ሁልጊዜ ያው ከትምህርት ቤት መጥተው ቦርሳ አስቀምጠው ወደ መክሰስ ከዛ ወደ ጥናት ነው። ግን እያደጉ ሲሄዱ ከቤት ስላጣኋቸው አንድ ራዕይ መጥቶልኝ ነበር። ያ ራዕይ ምንድን ነው? እኔና ባለቤቴ መጀመሪያ ተነጋገርን። በነገራችን ላይ daddy በጣም ጎበዝ የወጥ ቤት ሰው ነው። በጣም ስራ በጣም ባለሙያ ነው። እና በቃ daddy እምቢ እንዳትል፣ አንተ በሳምንት አንድ ቀን ምግብ ትሰራለህ፣ እኔ 2 ቀን ወስዳለሁ፣ ልጆቹን ደግሞ አንዳንድ ቀን እንመድባቸዋለን። ከቤት እኮ ጠፉ፣ በቃ ስለዚህ ኃላፊነት እንስጥ ብለን ሁላችንም almost ለ4 ዓመት ተራ እኔ ማክሰኞና ሐሙስ፣ አንደኛዋ ልጄ ሰኞ፣ አንደኛዋ ሮብ፣ አንደኛዋ አርብ፣ daddy ነው አርብ ይመስለኛል። ብቻ አንዳንድ ቀን ወሰድን። ሰራተኛ ቤት ምግብ አትሰራም፣ ምግብ ተራ በተራ እንሰራለን። ስለዚህ ቢያንስ አንድ ልጅ ወጥ ቤት አገኛለሁ እና አብረውኝ ይሰራሉ፣ በደንብ cook ያደርጋሉ፣ ያስተናግዳሉ። እና ተረኛ የሆነው ሰው ራሱ ነው የሚያቀርበውም የሚያበላንም የሚያነሳውም። እንደውም ስራም ስለያዙ በዛ ሰዓት ምግቡንም አስቤዛም በኪሳቸው ነበር የሚገዙት። እኔ major የሆነ ጤፍ ብቻ ነው ቤት የማዘው፣ ሌላውን ገዝተው ገብተው ያበሉናል። ስለዚህ በጣም ከ kitchen ጋር እናት እና ልጅ ሲገናኝ እንግዲህ ቅርበቱ እንደዛ በጣም ጥሩ ነበር።
በጣም ደስ ይላል። ከዛም በተጨማሪ ደግሞ በመንፈሳዊ ሕይወት እናት ለልጅ ቅርብ ነች፣ ለልጆቿ ቅርብ ነች እና እንዴት ነው ከመንፈሳዊ አንጻርስ የምትረዷቸው ልጆቻችሁን? ሩቅ አይደሉም ወይ? ቅርብ ናቸው ወይ? ብዙ የሚያጋጥማቸው እንደ ወጣት እንደ ልጅ ተግዳሮቶች አሉ። እሱንም በነፃነት ከእርሶ ጋር ያወራሉ ወይ?
እንግዲህ እንደዚህ ዘመን መንፈሳዊ ነገር በጣም በየእንትኑ ባልሞላበት፣ ለምሳሌ ቴሌቪዥኑም ፌስቡኩ ምኑም በሌለበት ሰዓት ያው የቤተሰብ ፕሮግራም ሲኖር ማታ ማታ ያው አብረን መጽሐፍ ቅዱስ እናነባለን። ተራ በተራ እንዲጸልዩ እናደርጋለን። ያካፍላሉ ተራ በተራ። የቤታችን ፓስተር ምስጋና ነው። ከ daddy ቀጥሎ ያው ሹመነዋል። ሌሎቹ በዝማሬም እሱም ቃልም አንዳንድ ያካፍላል እና ተቀራርበን ነው መንፈሳዊ ነገር ቤታችን ብዙም ሁሌ አገልጋይም ስለሆነ daddy ያው አይጠፋም ፕሮግራም፣ መደበኛ ፕሮግራም አለን። ከመደበኛውም ሌላም ቢሆን በጣም በ church የተያዝንን ፕሮግራሞች አሉ፣ እንሄዳለን። ስንሄድ ደግሞ እኛ ይዘን ነው የምንሄደው፣ ጥለን አንሄድም church። እና ሁሉም ልጅ አራቱም ልጆቻችን ተከትለው ነው የሚሄዱት።
በጣም ደስ ይላል። በተለይ በዚህ ዘመን የምናየው ነገር አለ። አገልጋዮች ራሳቸውን ብቻ ነው እንትን የሚሉት፣ ልጆቻቸውን ብዙም ትኩረት አይሰጡም እና ብዙ ጊዜ የአገልጋይ ልጆች እንደ ቤተሰቦቻቸው አይደሉም እና church ሲካፈሉ አናያቸውም። ስለዚህ በዚህ ዘመን ላሉ ቤተሰቦች፣ በዚህ ዘመን ላሉ እናቶች ምን ይመክራሉ እርስዎ?
አሰልቺ መሆን የለበትም። ልጁ በግድ ና ተብሎ ተጎትቶ እንዲሄድ በጣም አሁን የማየው መንፈሳዊ ነገር ቤተክርስቲያን ብቻ አይደለም። አሁን እኛ እንጫወታለን፣ እንስቃለን። ሳቅ እኛ ቤት በጣም አለ እና እንደ መጋቢ ወይ እንደ ፓስተር ተብሎ የሆነ አንድ ቦታ ተቀምጦ ብቻ እሱ ወደ ቤተክርስቲያን የመሮጡን ነገር ነው በጣም የምቃወመው። አሁንም ለጓደኞች የምመክረው፣ ለተመልካች የምናገረው ሁሉ ነገር መንፈሳዊ ነው ለክርስቲያን። እኛ መንፈሳዊ ጨዋታችን መንፈሳዊ ነው፣ ምግባችን መንፈሳዊ ነው። ልጆች በየጓዳው በፍጹም እንዲበሉ አልፈቅድም። ሁሌ ገበታችን አንድ ላይ ነው። ሳቅ አለ፣ ጨዋታ አለ። ቤተ ክርስቲያንን ከማገልገል በፊት የሚቀድመው ቤት ነው። አንድ ልጅ ሰንካላ ከሆነ ያ ሰው እኮ መድረክ ላይ መቆምም አይችልም። ስለዚህ በተቻለ መጠን እቤት ውስጥ ያንን የመንፈሳዊ ሽታ እቤት መጀመር አለበት። ልጁ በግድ ያንን ነገር ናሂድ ተብሎ ሳይሆን መንፈሳዊ ነገር የሚጠላ ሳይሆን የህይወት ዘይቤ ነው እና እቤት ውስጥ በደንበኛ አሁን ለምሳሌ በዓል እንደዚህ ሲሆን በእርግጥ እንሄዳለን፣ ስቴዲዮም አንቀርም፣ ምንም አንቀርም። ግን ከስቴዲዮም መልስ ሁሉ ልጅ እዚህ በቃ በጣም በደስታ ነው። ሌላ ፕሮግራም እንኳን ባለቤቴ ሲኖረው በእውነት ይሰርዛል፣ አይሄድም። ለምን? ልጆቻችን ደግሞ እኛን ይፈልጋሉና። የአሁን ጊዜ ሳይ ግን በጣም በተለይ እንደው ቀደም ያለው አገልግሎት ላይ በቃ church church ብሎ ፓስተሩ ልጁ የለም እና ይሄ በጣም ማዝንበት ነገር ነውና ለኛ ለክርስቲያኖች church ብቻ አይደለም መንፈሳዊ፣ ቤታችንም ቤተክርስቲያን ትንሿ ቤተክርስቲያን ናትና ይሄን ነው የምመክረው።
ጌታ ይባርኮት። ትልቅ መልእክት ነው ያስተላለፉት። ምክንያቱም አገልግሎት የሚጀምረው ከቤት ነው፣ ከዛ ነው እያደገ የሚሄደው እና ለብዙዎች ምሳሌ ትሆናላችሁ ብዬ ተስፋ አድርጋለሁ። ፓስተር ከአንድ ዓመት በፊት የነበረው ሁኔታ ጥሩ አይደለም። እስቲ እንዴት ይገልጹታል?
እሱን ለመግለጽ በእውነት በጣም
የነበረው movement ጥሩ አልነበረም። እስቲ ምን አይነት ነበረ? እግዚአብሔር መቼስ ያንን ዘመን አሳልፎ ዛሬ ላይ አድርሶናልና እስቲ እንዴት ይገልጹታል ያንን ጊዜ?
በጣም በእውነት እኔ እንጃ በህይወቴ ያው እንደዚህ የተፈተንኩበት ጊዜ አልነበረም። ያው ኮቪድ እኛ ቤት እንዴት አገባቡ ራሱ አስደንጋጭ ነው። እኔ ታምሜ ነበረ። ቤተሰቤ በሙሉ 9 ሰው ነው የታመመው፣ ግን እሱ ላይ በጣም ነው የበረታውና በጣም በቃ እምባ ነው። መዝሙር 91 ነው። ሁልጊዜ ከጠዋት እስከ ማታ በቃ ቃሉን እናገራለሁ። መቅሰፍት ወደ ቤቴ አይገባም፣ በቃ ረጅምን እድሜ አጠግበዋለሁ ብለሃል ጌታ ሆይ፣ እኔ ይህን አልቀበልም። ከዚህች እየተንጎራደርኩ እያመመኝም እያለቀስኩም በጣም ጸልያለሁ። አምኜ ነበር እግዚአብሔርን፣ በቃ አልሰማም። Information ኖች ይመጣሉ። ዛሬ እንደዚህ ነው፣ እንትን ኦክሲጅኑ ይሄን ያህል ወጣ። በቃ በጣም ሰቆቃ ነው። ልጆቼ ናቸው በደንበኛ ቀጥ ብሎ ተራ በተራ ያስታመሙት። እኔም መውጣት አልችልም ለተወሰነ ጊዜ እና በቃ ጻድቅ በእምነቱ በሕይወት ይኖራል የሚለውን ጥቅስ እዚህ ፎቶ ላይ ለጠፍኩ። በደንብ ጽፌ ለጥፌ በቃ ፎቶ ላይ እጄን ጭኜ ጸልያለሁኝ። የምሰማው ነገር ግን ሁሌ በቃ እንትኔን ያወርዳል። ግን ብዙ ወገኖች ይጸልያሉ። በዚህ አጋጣሚ በእውነት የኢትዮጵያ ቤተክርስቲያን እንኳን ኢትዮጵያ በዓለም ያሉ ይሄ ሁሉ ሰው ይወድሃል ወይ ነው ያልኩት። በስልክ ጸሎት፣ ለእኔ ጸሎት፣ በቃ ቅዱሳንን አስነሳ እግዚአብሔር እና እኔ የጻድቅ ጸሎት በስራዋ እጅግ ኃይልን ታደርጋለች የሚለው ቃል የዚህ ሁሉ ጸሎት የሁላችሁም የቅዱሳን ጸሎት ባለቤቴን ያው እንደዚህ ለዚህ ቀን አብቅቶልኛል። በጣም ደስተኛ ነኝ። ጌታ ይባረክ።
ጌታ ይባረክ። እኛም በጣም ደስ ብሎናል። ፓስተር እንግዲህ ከሞት ወደ ህይወት ከተመለሱ በኋላ መንግስተ ሰማያትን ጎብኝተው እንደመጡም ሰምተናል። እንዴት ነው ጸባያቸው አልተቀየረም ወይ? ከዛ በኋላ መቼስ መንግስተ ሰማያትን የጎበኘ ሰው ከዛ በኋላ ጸባያቸው አልተቀየረም ወይ?
እንግዲህ በእውነቱ የሚገርምሽ ነገር እንዳይሳሳት እድል ከሚነሱት መካከል አንዷ ነኝ። በእውነት በጣም ፈራለሁ እና በእርግጥ ብዙ ጊዜ daddy ካለው ባህሪ ግልጽ ነው። በፍጹም የሰው ስም እኛ ቤት ሰው ማማት አንችልም። ማለት ገና ስለዛ ሰው ከተናገር ወይ ሊደውል ይችላል እና ለምን አልነገራችሁትም? ቆይ እስቲ ረጋ፣ አይ አይ ይላል እና በጣም ሁሌ straight ነው። እና አሁን እንደዛ ሆኖ አንድ የሆነ ነገር በሰው እንኳን ሊቆጣ ከፈል እንዴ ሁለተኛ ሰው ነህ እኮ አንተ ይሄማ አይመለከትም ነው የምለው። እሱም በእርግጥ በጣም ለእኔም ከበፊት የበለጠ የመሳሳት የመራራት እንደው ለቤተሰቡም ለልጆቹም ያላየሁበትም ባህሪ እያየሁበት ነው። ተለውጧል በጣም።
ምክንያቱም ያንን ክብር አይቶ የመጣ ሰው
አዎ ተለውጧል በጣም። ደግሞ ጌታ ደጋግሞ ደጋግሞ እድል ሰጥቶ ለአገልግሎት በር ተከፈተለት። እንዴ ኧረ እንደው እረፍ እንኳን ስለው በእውነት አላረፈምና እንዴ እግዚአብሔር የሰጠኝ ጊዜ ከዚህ በኋላማ እረፍት የለኝም ነው የሚለው። ሰስታለሁ አለው physically ም በቃ ያለው ነገር እንዳይጎዳ ፈልጋለሁ። ግን እግዚአብሔር ይመስገን እስካሁን strong ነው፣ ጥሩ ነው።
ጌታ ይባረክ። በጣም ደስ ይላል። እርስዎ እንግዲህ በጣም ትልቅ ቤተሰብ ነው ያለዎት፣ ልጅም የልጅ ልጅም አፍርተዋል። በዚህ ዘመን ላሉ ወጣቶች ምን ይመክራሉ? ለባለትዳሮችስ ምን አይነት መልእክት ያስተላልፋሉ? በመጨረሻ።
እንግዲህ የሁሉ ነገር መሰረት እኔ መቼም ህይወቴንም ኑሮዬንም የመሰረትኩት ጌታ ላይ ነው። ጌታ ያለው ሰው አይወድቅም። አንዳንድ ጊዜ አይመስለንም፣ ሰው የዘራውን ያንኑ ያጭዳል እና በእውነት እግዚአብሔርን በመውደድ እግዚአብሔርን በመፍራት እናትና አባት ልጆቹን በእግዚአብሔር ፍርሃት ልጆቹን ማሳደግ ያ በሌላ ሰው ላይ በራሱ ላይ መደረግ የማይፈልገውን ነገር በሰው አለማድረግ። እውነቴን ነው። እኔ በጣም ልጅ ስላለኝ ብቻ ሳይሆን በጣም እኔ ላይ የማልፈልገውን ነገር እኔ የማልወደውን ነገር በሰው ላለማድረግ በእውነት እጠነቀቃለሁ እና እግዚአብሔርም እስካሁን ረድቶኛል። ፈትኜ ነው እኔስ ብሆን ብዬ ብዙ የተሸነፍኩባቸው ነገሮች አሉ። እኔስ ብሆን ስል እኔማ ብሆን ይሄን ነው ስል በቃ ሀሳቤን ቀይራለሁ እና እግዚአብሔር ይመስገን ጌታ አላሳፈረኝም። ብዙ ውጣ ውረድ ነበር። በዛ ውጣ ውረድ ሁሉ ከጌታ ጋር እና በጌታ በእውነት እውነተኛ መሰረት በጌታ ላይ ማድረግ፣ በጌታ መታመን፣ ቃሉን መያዝ፣ ቃሉ እንዳለን እንሆናለን። ይህን የመጀመሪያ ትልቅ ምክሬ። ልጅ አስተዳደግ ላይም ደግሞ እኔ በማሞላቀቅም አላምንም። በጣም በፍቅርም አምናለሁ። ማሞላቀቅ ስል በአሁን ጊዜ በጣም ልጆች መቀጣትም አለባቸው። እኔ ካልቀጣው የእግዚአብሔርም ቃል ስለሚደግፈን በምሄድበት መንገድ እመረዋለሁ። ልጅ ልጅ ነው ሁሌ እና ልጆቼ ሲሳሳቱ በጣም ነው የምገስጸው። መታሉም ማለት አግባብ ባለው መንገድ እና ይመከራሉ እና ከእንትን በላይ የሆነ ቅብጠት ልጅን እኔ አልደግፍም። ምንም ዘመናዊነት የእግዚአብሔርም ቃል ስለማይደግፍ ማለት ነው። በተረፈ ፍቅር በመስጠት ጊዜ በመስጠት፣ ጊዜ ወሳኝ ነው። የዛሬ ወላጅ ግን ገንዘብ ይሰጣል፣ ጥሩ ትምህርት ቤት ያስተምራል፣ ያበላል፣ ቆንጆ ቆንጆ ምግብ። ከእግዚአብሔር ቃልም ቁጥብ ነው፣ ብዙ አናበላም። እንደገናም ደግሞ የእግዚአብሔር ቃል ነው እና ያንን ሁሉ የሚያደርገው ወደ እግዚአብሔር ቃል የሚሄዱበትን መንገድ ስለማናስተካክል ያው ዘመናዊነቱ እየዋጠ እየዋጠ ይሄዳል። ያ ደግሞ በልጅነት ነው። ስለዚህ ይሄንን በጣም ያልሰራነው ስራ እንዳይኖር መጠንቀቅ ነው የምለው።
እናመሰግናለን። ጌታ ይባርኮት።
አመሰግናለሁ።
በመጨረሻ እንኳን አደረሳችሁ የምትሉት አካል ካለ እድል ልስጦት።
እሺ፣ በመጀመሪያ ለተወደደው ባለቤቴ አጠገቤም ቢሆን እንኳን አደረሰ፣ እንኳን ከሞት አትርፎ በእንደዚህ አይነት ሁኔታ አብረን እግዚአብሔር መልካምነቱን ሳይለይ ለዚህ ስላደረሰን እንኳን አደረሰ። ከዛ በመቀጠል ልጆቼ ሁላችሁም ጌታ ይባርካችሁ፣ እንኳን አደረሳችሁ። እናቴ፣ እህቶቼ፣ ቤተሰቦቼ በሙሉ እንኳን ለጌታ የትንሣኤ በዓል አደረሳችሁ። መላው የክርስትና እምነት ተከታዮች በሙሉ ይህን ፕሮግራም የሚከታተሉ ሁሉ ያው ጂኤምኤምን በጣም የምወደው ጣቢያ ነው፣ በጣም የምከታተለው። እናንተንም እንኳን አደረሳችሁ። ይህን እድል ስለሰጣችሁን የጌታን ምስጋና እንድንናገር መንገድ ስለሆናችሁልኝ በጣም አመሰግናችኋለሁ።
እኛም በጣም እናመሰግናለን። ተመልካቾቻችን ፕሮግራማችን ይቀጥላል። አብራችሁን ቆዩ።
ተመልካቾቻችን እንደገና አሁንም በድጋሚ እንኳን ለትንሳኤ በዓል በሰላም አደረሳችሁ ማለት እንወዳለን። በዓላችንን እንደምትመለከቱት ከቤተ ክርስቲያን መጥተን ደግሞ በፓስተር ግርማና በወይዘሮ ሚሊዮን ቤት ይህን በመሰለ ሁኔታ በዓላችንን እያከበረን እንገኛለን። ገና ፕሮግራማችን አላለቀም። አሁን ርቦናልና የማዕዱም የሚቀርብበት ሰዓት ስለሆነ ከዛ በኋላ ደግሞ የምንጨዋወተው ገና ብዙ ነገር አለ። በዚህ በትንሳኤ ጊዜ አንድ ማስታወሳችሁ ታሪክ ምን አለ? የሞት መሳም የሚባል ነገር አለ። በእንግሊዝኛ kiss of death ነው አይደል የሚባል ነገር። ይሁዳ መጥቶ ጌታ ኢየሱስ ክርስቶስን ሳመው። የሳመው ግን ለመልካም አልነበረም እና ያቺ መሳም ምን ትባል? የሞት መሳም ትባላለች። እዚህ ቤት ደግሞ የህይወት የሆነች መሳም አለችና ይሄን ታሪክ ምንድን ነው ከረፍት በኋላ እንግዲህ ረፍት አድርገን በዓሉን አብረን ካሳለፍን በኋላ የምንመለስበት ይሆናል። ባላችሁበት ቆዩ። እየተከታተላችሁ የምትገኙት ጂኤምኤም ቴሌቪዥን ልዩ የበዓል ዝግጅታችን ነው። መልካም ቆይታ።